ኢትዮጵያ ወንድ እንዳታገቡ፣ እነዚህ ቅማላሞች ናቸው።
ሰላም አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? እንደምናችሁ? ከኔ ጋር አልሐምዱሊላህ። ዛሬም እንደተለመደው በሌላ አዲስ እና ትኩስ መረጃ ይዤ መጥቻለሁኝ። የኛ የሴቶች ጉድ መቼም ተዘርዝሮ አያበቃም። ዛሬ ደግሞ ብለው ብለው እቺ ሰካራም ባንጋሊ ያሰከራት እኛ የውጭ ሀገር ዜጋ ያግቡ፣ ፍላጎት ያለው ያገባ፣ አይመለከተንም። ግን በወንዶች ላይ በእኛ ኢትዮጵያዊ ወንድ ላይ ዝም ብላ አንድ ባንጋሊ ያሰከራት ሴት ብድግ ብላ ኢትዮጵያ ወንድ ላይ ጣቷን እንድትቀስር ማንም አይፈቅድላትም። እንዴት እናትና አባትሽ ኢትዮጵያዊ አይደለም? አማርኛ አይደለም የምታወራው? እንዲያው ወላሂ ለአዚም እናንተ ባንጋሊ ያሰከራችሁ ሴቶች ስታወሩ ራሱ አፋችሁ ልከት የለውም። ይችሊ ብዙ አውርታለች ስለ ኢትዮጵያዊ ወንድ። እኔ ኢትዮጵያዊ አይደለችም፣ ልክ ኢትዮጵያዊ እናት አይደለችም እስከሚባል ደረጃ ባንጋሌ ሌላውን ዜጋ አፍቅራችሁ የምትሄዱበት ትልቁ ሚስጥር እኛ እናውቃለን። ይሄ ሚስጥር ሳይሆን የአደባባይ ሚስጥር ነው፣ የግል ሚስጥር አይደለም። በራሳችሁ ስለማትተማመኑ፣ መስራት ስለሚያቅታችሁ፣ በቃ ስራን እንደ ሐራም ስለምትፈጥሩ፣ ሰነፍ ስለሆናችሁ፣ ባንጋሌዎች ደግሞ ቁጭ አድርገው ስለሚያበሏችሁ ስለሚያጠጧችሁ ያንን አፍቅራችሁ የስንፍና ጥጋችሁ ባንጋሌ ወዳችሁ ሄዳችሁ ያም ይሁን ችግር የለም። አፍቀራችሁ እኛ አልከፋንም። አንቺም ሂጂ ሂጂ ወደ ናጮቻችሁ፣ አንቺም ሂጂ ሂጂ ወደ ነጫጮቹ፣ እኛም እግዜር አለን ለጥቋቁሮቹ። መሄዳችሁ አልከፋንም። መንገዱን ጭርቅ ያርገው እያል I love you ባንጋሌ እያላችሁ በሚዲያ ላይ እስከምትዘምሩ ድረስ ያም አልከፋንም። መልካም ጉዞ እያል እየመጣችሁ ሚዲያ ላይ እንደ ውሻ እየተላላሳችሁ ያም አልገረመንም። ያርግላችሁ። አንድ ሴት እንኳን አይደለም ውጭ ዜጋ ባንጋሌ ጋር እንደ ውሻ እየተላላሰች ሚዲያ ላይ መቅረብ ቀርቶ ከኢትዮጵያዊ ወንድሟ ከባሏ ጋር እስትራም የሚባል ነገር አለ። ተኝታችሁ እየተሻሻችሁ ትመጣላችሁ፣ ተቃቅፋችሁ ትመጣላችሁ፣ እየተላላሳችሁ ትመጣላችሁ። ያም አልገረመም። ግን አሁን ኢትዮጵያውያን ወንዶቹን አታግቡ፣ እከካም ናቸው፣ ቅማላም ናቸው ነው ያለችው። አንቺ ቅማላም ቅማል፣ እነዛ ቅማላሞች እኮ ናቸው ያሳደጉሽ፣ ለዚህ ቅጽበት ያደረሱሽ። እነዛ ቅማላም እናትና አባትሽ ናቸው ለዚህ ቅጽበት ያደረሱሽ። እነሱን የሰደብሻቸው አንቺ የለቀቅሽ። እባካችሁ የውጭ ዜጋ የምታገቡ እህቶቻችን እባካችሁ እንደዚህ የክፋት ጥግ አታሳዩ። ባንጋሌ ብቻ አፍቅራችሁ የምትፈልጉትን ነገር ብቻ ስላረጋችሁ የኢትዮጵያ ወንድ እንደዚህ ዝቅ አታደርጉ። ወላሂ በፍቅርም ሆነ በምንም የኢትዮጵያዊ ወንድ የሚያህል የለም። 100% ነው። እስኪ የውጭ ሀገር ዜጋ በምን ቋንቋሽ ነው ተግባብተሽ ፍቅርሽን የምትገልጭለት? ውሸታም ሁላ ብቻ እናንተ እንደ ውሻ ተሳራሩ፣ የምትፈልጉትን ያርጉላችሁ። በስ ይሄ ነኝ እናንተ። ለምን እናንተ ሰርታችሁ መለወጥ አትችሉ? እናንተ እጅና እግር የላችሁ። ያው ቢኖራችሁም እንደ ቆማጣ ልባችሁ ሞቷል። ሰርቶ መለወጥ የሚባል ነገር ምንም እዚህ ልባችሁ ላይ ወኔ ያልተፈጠረባችሁ ያላችሁ እጣ ፈንታ የውጭ ዜጋ አግብታችሁ ከውጭ ዜጋ ጋር መላላጥ እና መላላስ ስለሆነ መንገዱን ጨርቅ ያርግላችሁ። የውጭ ዜጋ ማግባት የሚችሉ ሁላችንም መና አደም ነን። በእስልምናውም ሲታይ ሁላችንም መና አደም ነን። ባንጋሌ ነው ፓኪስታኔ ነው ምናምን ብሎ አላህ ሱብሃነሁ ወተዓላ አልፈጠረንም። ሁሉም የአላህ ሱብሃነሁ ወተዓላ ፍጡር እስከሆነ ድረስ አንዱን አንዱ ሊንቀውና ሊያጣጥለው አይችልም። ሁሉም ደስ እንዲያለው ደስ ያለውን ምርጫ ይዞ መቀመጥ ይችላል ነው ያለው። ይህንን ስንል ደግሞ እኛ ኢትዮጵያዊ ወንድሞቻችንን ኢትዮጵያዊ እኮ ባሎቻችን ብቻ አይደሉም፣ አባቶቻችን ናቸው፣ ወንድሞቻችን ናቸው፣ አጎቶቻችን ናቸው፣ አያቶቻችን ናቸው። ምን ነካችሁ እንዴ? እንዴት እንደዚህ ሙጥጥ አድርጋችሁ ጥጥ ሙጥጥ አድርጋችሁ የኢትዮጵያ ወንድ እንዲያታገቡ፣ የኢትዮጵያ ወንድ ከካም ነው፣ የኢትዮጵያ ወንድ ቅማጫም ነው፣ ቅማል ነው። እንዴት እንደዚህ ይባላል? አላህ ብላችሁ ወዴት እየሄዳችሁ ነው? ወዴት እየሄዳችሁ ነው? እኛ ኢትዮጵያውያን እኛ በተለይ ሴቶች፣ ያው ሴቱ ነው I love you ባንጋሌ በአደባባይ እየተነሱ የሚለው። ወንዶቹስ ወላሂ ለአዚም የኛ የኢትዮጵያ ወንድ ያው ይቃየሩ እንጂ የኛዎችን ደፍረው የውጭ ዜጋ አያናግሩም። ደፍረው የውጭ ዜጋ አያናግሩም። የእኛኑ ሴት ያቺ ባትሆነው ያችን መቀየር ይቻል እንጂ ሌላ አልፎ ተርፎ ሌላ ዜጋ አይሄድም። ሲቀጥል የኛ ወንዶች ይጠይፋሉ። እንደዚህ ውሻ አይደሉም። ከሚገርማችሁ ነገር ምንም ብትሆን ጠጅ ናት እኮ ብሏል። ምንም ብትሆን ያቸው የራሱን ዜጋ ትጥቆርም ትጠርም ታስጠላም ትጣፍጥም ትምረርም ያችሁን የራሱን ዜጋ ነው። እንደ እኛ ወንዶች እንዲያው የመጨረሻ ጊዜ እንዲያው ሳትምሉት ወደዛው ወደኛው ነው እንጂ ወደ ሌላ ቢጠበስ አይሸታቸው። እኛ ሴቶች ግን ወላሂ ልከታተናል። ሀቂቀተን ሀቂቀተን እንኳን አንድ ለፍቶ ሰርቶ ጭሮ የሚያድር ወንድ ኢትዮጵያዊ ቀርቶ ሌላ ዜጋ ተማግባት ወላሂ የጎዳና ተዳዳሪ ለእኔ ላህ ብለሽ ገላውን ጥብጥብ አድርገሽ ልብሱን ቀይረሽ ከዛ ተጎዳና ወጥተሽ እቤትሽ በክረሽ ቤትሽን አድምቀሽ አልጋሽ ላይ ቁጭ ብለሽ እሱን ብታጫውት ይሻልሻል። ባንጋሌ ጋር ከመልፋት ማለት ነው። ባንጋሌ መኪና ከሚገዛልኝ፣ ባንጋሌ የምፈልገውን ነገር ከሚያደርግልኝ አንድ ኢትዮጵያዊ ጎዳና ተዳዳሪ እሱን አጣጥቤ ተጎዳና ላይ አውጥቼ አልጋዬ ላይ ከእሱ ጋር ብጫወት ይሻላል። ሀቂቀተን ማለት ነው። እኔ ወላሂ ማረገው። እናንተ ግን ወዴት እየሄዳችሁ ነው? ወዴት እየተመራችሁ ነው? እንዲሁ በዚህ የዚህን ያህል ወርዳችሁ የኢትዮጵያ ወንድ ብላችሁ ስታቆሽሹ ስትሳደቡ ትንሽ ሸማ ይዛችሁ ተው። ወላሂ ለአዚም አላህን ፍሩ። በዚህ መልኩ ወርዶ መታየት በጣም ይከብዳል። አላህን እንፍራ እላችኋለሁ። ተው ወንድሞቻችንን በዚህ መልኩ አሁን ይችል ወንድም አላት፣ አባት አላት፣ አጎት አያት አላት። ይሄም ሁሉ እንግዲህ የኢትዮጵያ ወንድ ተነ ወንድሟ ጀምራ ጭፍጭፍ አድርገች። ኢትዮጵያዊ ሲባል ሁሉም ሸም የሚባል ነገር አለ። ተው ይቅር ይበላችሁ። ዝም ብላችሁ በዘፈቀደ የምትሰሩት ስራ ዋጋ ያስከፍላችሁ። ነገ በአንጋሌው ትቶሽ የገባ ጊዜ ያገሩ ኢትዮጵያውያን ብለሽ ስታለቃቅሽ ትገኛለሽ። በእርግጠኝነት የሆነ ችግር ሲደርስባችሁ ወደኛ ኢትዮጵያዊ ነው የምታለቅሱት። በአማን ቀን ግን ከውጭ ዜጋ ጋር ስትጫወቱ ትታያላችሁ። የችግር ለታ ደግሞ ችግር ተካፋይ ኢትዮጵያውያን፣ በአማን ቀን የውጭ ዜጋ። አላህ ቀልብ ይስጣችሁ። ሌላ ምንም የምላችሁ ነገር የለም። ወንድሞቻችንን በዚህ መልኩ ባታዋርዷቸው ደስ ይለኛል። ይህንን ይመስላል ያለው ነገር። አሰላሙ አለይኩም ወራህመቱላሂ።